ስሜ ሀሮን ጌታሁን ይባላል። የመጣሁት ለጊዜው ከፈረንሳይ ነው፣ ግን ተወልጄ
ይዘሽኝ ሂጂ ግን።
ቪዛ ተከልክሏል እና ተወልጄ ያደግኩት ደግሞ በመናገሻ ከተማ ነው። እዛ ጥሩ አየር አለ በጣም ማለት ነው።
ይጎብኙት።
አዎ፣ ለጉብኝትም የሚበቃው ነገር አለ። በተለይ በቤተ ክርስቲያኑ በኩል መድኃኔዓለም፣ ዋሻ መድኃኔዓለም አለ።
ብዙ ገዳሞች አሉ።
ሁለት ነው ያለው፣ ግን ያው ታሪካዊ ቦታ ነው።
ሁለቱ ብዙ ነው።
አዎ፣ ለኛ።
ምን ሌላ የተለየ ነገር አለው?
የተለየ ነገር አዲስ አበባ ከመቆርቆሯ በፊት መጀመሪያ የተቆረቆረችው በአፈ ታሪክ የምንሰማው መናገሻ ናት ተብሎ ነው እና ያው የሰማሁትን ነው፣ ብዙም እንትና እርግጠኛ
እስከ ስንት ዓመትሽ ኖርሽ እዛ?
እስከ 17።
እስከ 17 ዓመትሽ እዛ ነው elementary የጨረስሽው?
እና አሁን እግዚአብሔር ይመስገን high school እየተማርኩ ነው።
አሁን high school ነሽ? ገና ልጅ ነሽ። እዛ እስኪ በጣም ሰፈሩ ስትወጪ ስትገቢ በጣም ያታገሉሽ ነገሮች ያጋጠሙሽ?
እኔ በባህሪ በጣም በጥባጭ ነኝ እውነት ለመናገር።
አዎ፣ እኔም እኮ።
አይደል? እና በጣም ከአስተማሪዎቼ ጋር ጸብ ስል በጣም በመረበሼ የተነሳ በጣም እንጣላ ነበረ። ተማሪው እኔ የምከተለውን style ይከተል ነበር። እውነት ለመናገር ጸጉርን መቆረጥ ከሆነ ልብስ መተልተል ምናምን የሚባሉትን ነገሮች ይከተሉ ነበረ።
ያኔ እንዴት ነው ጎግል ታደርጊ ነበር?
አይ፣ በያው ስታድግ ራስህ የምትፈጥረው ነገር
ራሱ ይቀዳል።
እና በሱ ሁኔታ ትንሽ ያለው ነገር ተጽዕኖ ፈጥሮ ነበረ። እሷ እንዴት ነው ምናምን ነገር ተማሪውም እየተከተለ ሲመጣ መጥፎ ነገር የምታራምድ ነው የሚመስለው እና
ምንም አላረጉሽም አስተማሪ?
ብዙ ጊዜ ቅጣት ተቀጥቻለሁ። ወላጅ እስከ ማምጣት፣ ትምህርት ቤት እስከ መከልከል ድረስ።
ቤተሰቦችሽ ምን ይሉሽ ነበር ያኔ?
አያውቁም። ማንትን
ማንን ነው ወላጅ አምጣ ስትባይ የምታመጪው?
እውነት ለመናገር ከውጪ ነው የምንወስደው።
የተገዛ ማለት እንዴት ልታቆሚው ቻልሽ ያንን ባህሪ?
ሰኚ መልካ የሚባል ማህበር ነበር እና ትምህርት ቤቱ እነዚህ ልጆች የሳይኮሎጂ ትምህርት ያስፈልጋቸዋል ተባለና ሱባደን እዛ ሄድን። ለ4 ቀን ስልጠና ኮርስ ወሰድን። ከልጅነት ጀምሮ እስካለበት ደረጃ ድረስ ያለውን ነገር ትናገራለህ፣ ውሸት በሌለው መንገድ ማለት ነው። ጥያቄ ትጠየቃለህ፣ ያረከውን አረክ ምናምን ብለህ ትመልሳለህ።
አልዋሸሽም?
ምንም ሳልዋሽ ነው፣ ምክንያቱም ቃለ መሀላ አለ። ከዛ ትክክለኛውን ተናገርን። የምር feeling ኡ ሲሰማክ ታለቅሳለህ። እና የሆነ ምሽት የመጨረሻ ቀን አስቀመጡንና ስለ ራሳችሁ አስቡ። ጨለማ ላይ ከሌሊቱ 9 ሰዓት ደረሰኝ ተራ ቁጥር ወጥቶልኝ 9 ሰዓት ላይ እዛ ጫካ ውስጥ ቁጭ ብለህ ስለ ራስ ማሰብ አውሬ መጣ ነው እንጂ እንዴት ብለህ ታስባለህ? እና ፍራቸው ምናምን ነበረ። ከዛ ጠዋት ላይ ማብራሪያ ስጡ ተባለ። ስንት ሰዓት ነው የደረሰ? እንደዚህ ሰዓት ላይ እና ምን ተሰማ? ፍራቻው ነበረ። ከዛ የተሰማ ስሜት፣ ከዛ ለ teacher ህም ይቅርታ፣ ለቤተሰብህም ይቅርታ፣ ለበደልካቸው ጎረቤት፣ የአካባቢ ሰዎች ይቅርታ እንድትጠይቅ ትዕዛዝ ይሰጣል። በተባልነው መሰረት መጣን፣ ይቅርታ ጠየቅን።
ማለት እሱ ምን ያህል ምን አልገባኝም። እሱ እንዴት ምን ሌላ life አሳየሽ? ምንድን ነው?
በጣም ማለት ራስን እንድትገነዘብ፣ ዛሬ ላይ ስትረብሽ ኖረክ ነገም መረበሽ የለብህም። ጥሩ ነገር ነው ማስተማርም መማርም ያለብህና እኛ ትምህርታችን ላይ ትኩረት አናረግም ነበር። More ወደ ረብሻ ስፖርተኛ ነበርኩ፣ ሰራ ነበር።
ምን ነበር ምሰሪው ስፖርት? እንመሳሰላለን። ምን ነበር ምሰሪው?
ሯጭ ነበርኩኝ።
ኧረ እባክሽ።
የዛ ውጤት ነው።
ምንድን ነው? እሺ። ስታቆሚው እንደዚህ ሆንሽ? Okay።
እና ያ ነበረ። ከዛ በኋላ ነው እንግዲህ ጥሩ ለመሆን እየሞከርኩ የመጣሁት።
አሁን የት ነው የምትማሪው?
አሁን ለጊዜው ያቋረጥኩትን ትምህርት በመማር ላይ ነኝ ያለሁት። ለአንድ 5-6 ዓመት አቁሜ ነበረ እና መደበኛ ትምህርቱን ከ9 ጀመርኩኝ አምና፣ ዘንድሮ 10 ነኝ ማለት ነው። ለዛ ነው ልጅ ነኝ እያልኩ ያለ።
አምስቱ ያው ሸሚ ተመቷል ማለት ነው።
እና ግድ ነው።
አንዳንድ ጥያቄዎች ልጠይቅሽ። ካሸነፍሽ እኔን ትቀጨኛለሽ፣ ከተሸነፍሽ ደግሞ አንቺን እቀጣሻለሁ። ያን ያህል ከባድ አይደለም። ስፖርታዊና ማህበራዊ ቅጣት ነው። ምናልባት አይተሻቸው ከሆነ ማለት ነው። ምንድነው የመጀመሪያዎቹን ጥያቄው የምትይኝ? አድርገሻለሁ የሆነ ነገር እልሻለሁ ወይ በፍጹም አድርጌው አላውቅም፣ ከዚህ በኋላም አላደርገውም። ካደረግሽ ግን አዎ አድርጌው አውቃለሁ፣ ተጸጽቻለሁ።
እሺ።
አለቀ።
እሺ።
ብዙ ጊዜ አንዳንድ ከንጽህናም ጉድለት ይመስለኛል፣ ምን ይሁን አላውቅም። ብዙ ሰዎች ሽንት ቤት ሲንኳ አለች አይደለ? እዛ ላይ እግራቸውን ሰቅለው ይጸዳዳሉ። አድርገሽ ታውቂያለሽ? አታውቂም?
በፍጹም አድርጌ አላውቅም፣ ግን በጣም ነው የምጸየፈው።
ጎበዝ። ከአሁን በኋላ እንዳታደርጉ በያቸው።
እንዳታደርጉ።
Bravo። Social media ላይ የሆነ ፎቶ post ታደርጊያለሽ እና አንድ ሰው፣ ያው ዛሬ ሰዎች ጠቋሚ ነን አይደለ? ዝም ብሎ ከመሬት ተነስቶ እዛ ፎቶ ላይ ስድብ post ቢያደርግ ተሰምቶሽ delete ታደርጊዋለሽ ያንን ፎቶ ወይስ comment ኡን delete ታደርጊዋለሽ?
አድርጌ አውቃለሁ እንጂ።
ከዚህ በኋላስ?
ከዚህ በኋላ እውነት ለመናገር አግባብ ካልሆነ አደርጋለሁ።
ስለዚህ ልክ ነኝ።
አዎ።
Bravo። ዋናው ማመን ነው። ከታዋቂ ሰዎች ጋር ነው ማለት በጣም የምታደንቂው ሰው ቤተክርስቲያን ውስጥ ከቤተሰቦቹ ጋር ሊሳለም ወይ ደግሞ መስጊድ ውስጥ ሊሰግድ ብታዩ ቤተክርስቲያን ነው ወይ መስጊድ ነው ወይ ደግሞ የፕሮቴስታንት መጸለያ ቦታ ሊሆን ይችላል ወይም ሌላ ማመኛ ቦታ ሊሆን ይችላል። ሰልፊ ፎቶ ካልተነሳው ብለሽ ታስቸግሪዋለሽ?
ትንሽ ከበድ ይላል። ምናልባት ውጭ ከወጣ በኋላ እንደማደግ ውስጥ አይ አላደርግም።
እኔ ጥያቄ ውስጥ። ከዚህ በኋላም አላስብም።
አይ አላደርግም። አዎ።
አይ አንዳንዴ አለ ማለት ያለ ቦታው ብዙ ሰዎችን ያስጨንቃል እና ያ ሰውዬ እሺ ሊል ይችላል። እምቢ ካለም ደግሞ እንደ መጥፎ ሊወሰድበት ይችላል።
ይወሰዳል። አዎ እውነት ነው።
ብዙ ሰዎች የተቸገሩበትም ስለሆነ ጎበዝ። አሁን እሺ፣ ልብስ ገዝተሽ በጣም ወደሽው ከለበሽው በኋላ መልሰሽ ታውቂያለሽ?
አአ የለም።
አልመልስም።
አልመልስም፣ መልሼም አላውቅም።
ከገዛው አምናለሁ፣ አምኜ ነው የምገዛው።
እውነት ነው።
እሺ ተስማምተን። ለምሳሌ ኮንዶሚኒየም ጋዜጣ ይዘሻል። የኮንዶሚኒየም እጣ የወጣላቸው ሰዎች እየፈለጉ ምናምን እያለ እያየሽ ነው። ሳትመዘገቢ ጋዜጣውን ስለያሽው ብቻ ስምሽን ፈልገሽው ታውቂያለሽ?
አአ በፍፁም።
እዚህ ላይ እኔ ሞኝነት እንዳታደርጊ። ሴት ግመል ስንት ጡት አላት?
እርፍ።
አሸጋገሩ ደስ አይልም?
በጣም እንደ ካንዴ።
ተናገሪ።
እንደ ላሞቹ አራት የሚኖራት ይመስለኛል።
በምሳሌ ማለት ነው።
አዎ።
ከእናቷ ሆድ ወጥታ እናቷን የምትማታ እንቆቅልሽ።
እንቆቅልሽ ነው። አላውቅም።
አምነሻል?
አዎ።
ክብሪት። እሺ፣ አንድ ሙዚቃ አሰማሻለሁ። እዚህ ሙዚቃ ውስጥ ሶስት ስሞች ይጠራሉ የሀገር። እነሱን ቶሎ በ5 ሰከንድ ውስጥ መመለስ።
እሺ። ቦረና፣ አዲስ፣
ቶሎ በይ።
ቦረና፣ አዲስ፣ ድሬ።
ተሳስተሻል። ሀረር፣ ድሬ፣ አዲስ። ልድገምልሽ? ያው በማስረጃ።
ሀረር።
ፍቅር ሀገር አዲስ ለየት ይላል።
አምኛለሁ።
አንድ ሙዚቃ ላሰማሽ እና ዘፈኑ በጣም ይታወቃል። የለም በህይወት፣ ስሙን ትነግሪኛለሽ።
የዘፋኙ?
አዎ።
ጌታዬ ሆይ እርዳኝ። ወይ ጉድ! የእውነት እረስቸዋለሁ።
አታውቂውም። ዘፈኑን ግን ታውቂዋለሽ።
አዎ።
ተስፋዬ ወርቅነህ ይባላል። ቆይቷል ከሞተ፣ ነፍሱን ይማር እንግዲህ።
አሜን።
አንድ ግጥም የኬኔዲ መንገሻ ነው። ዘፈኑን ልንገርሽ እና አንቺ ጨርሽው ግጥም። ዳበስ ዳበስ አርገሽ ጠጋ ጠጋ እ? ጨርሽ።
ነነነነን አላውቀውም ግጥሙ።
ጨርሺ። ዳበስ ዳበስ አርገሽ ጠጋ ጠጋ።
ዜማውን ካልሆነ ግጥሙን አላውቀውም።
እሺ፣ ዜማውን በይ።
እሺ።
ስለዚህ እንዳልተሸነፍሽ እንቁጠረው። አታውቂውም።
በቃ ይሁንሽ።
ዳበስ ዳበስ አርገሽ ጠጋ ጠጋ ወይ አልያሽኝ አቀፍ ለቀፍ ተወት እያረግሽኝ ላትመጪ ተይ አታንገላቺኝ አሰናብቺኝ። ታውቂዋለሽ ዘፈኑን አይደለ?
አዎ።
ግጥሙ ነው የጠፋሽ። አንድ ኦሮምኛ ሙዚቃ አሰማሻለሁ። በጣም የታወቀ ዘፈን ነው። ዘፋኙን እንግዲህ እንደምንም ከየትም እኔ ልቀጣሽ ስለፈለኩ ከባድ ጥያቄ ነው የምጠይቅሽ።
ብዙም አታስፈራራኝ። ቆይ።
እሺ።
ሜቲኮ እሱም ግን አበበ። አበበ ይሁን በእናትህ፣ ግን ዘፈኑን በደንብ ነው የማውቀው።
ስሚው በደንብ። ተናገሪ።
የገመትኩት አበበ በሚለው።
አይደለም፣ ተሳስተሻል። ዳዊት መኮንን ይባላል።
አዎ በእናትህ።
በቃ አታልቅሽ፣ አይዞሽ። ምንም ያው ተቀጣሽ። እንግዲህ ወደ ቅጣታችን።
እሺ።
ድንጋይ መንገድ ከመዝጋት ውጪ መንገድስ እንደሚከፍት ታውቃላችሁ? እዩት እስኪ። Thank you፣ አመሰግናለሁ።